የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እንዳነበብኩላችሁ ከላይ እንግዲህ የሕዝቅኤል መጽሐፍ ብዙዎች ትንቢተ ሕዝቅኤልን ብዙዎች አይደፍሩትም። አንዳንዶችም ትንሽ complicated ነው ይላሉ። ግን እግዚአብሔር ይረዳናል። የምትጽፉ ወገኖች ርዕሴ ሰማይ የለካልንን ሕይወት የሚል ነው። ሰማይ የለካልን ሕይወት የሚል ነው ርዕሱ። እና ሕዝቅኤል እንግዲህ ከካህናት ቤተሰብ የመጣ ካህን የነበረ፣ 25 ዓመት ያህል በግዞት የነበረ፣ በባቢሎን በግዞት የነበረ፣ እግዚአብሔር በሱ በኩል በጣም ብዙ ትንቢቶችን ተናግሮ፣ ብዙ ጊዜ እንደውም ሕዝቅኤል 37 ይሰበካል ስለ ደረቁ አጥንቶች እና 48 ምዕራፍ አለው። ይሄ 47ኛው ነው። ወደ ማጠናቀቂያው ላይ ያለ ነው እና እግዚአብሔር በዚህ ዓለም ታሪክ ውስጥ የገለጠውን የማዳኑን ዓላማ የሚመለከት ነው። እግዚአብሔር ከጅምሩ ለሕዝቅኤል ሲነግረው ግንባሩን እንደ ቡላ ድንጋይ እንደሚያደርግ ትዝ ይላችሁ እንደሆነ ኤርሚያስንም እንደዛ ይናገረው ነበር። እንደ ቡላ ድንጋይ በፊታቸው አደርግሃለሁ እንዳትፈራ ይለዋል። ትንቢት ሲሰጠው፣ ራእይ ሲሰጠው፣ ህዝቡ በጣም በኃጢአት በተጨማለቀበት፣ እግዚአብሔርን በማይሰማበት፣ በግዞት በተጣለበት ወቅት እነዚህ ነቢያትን እግዚአብሔር ያስነሳ ነበር። በተለይ ትንቢተ ሕዝቅኤልንና ትንቢተ ዳንኤልን ስታዩ በጣም የሚገርም እንትን ነው። ትንቢቱ ከቃል በላይ ምስል አለው፣ ምሳሌ አለው። የሚያስደንቁ የሚያስደንቁ ነገሮች ነው ዳንኤል ራሱ በግዞት ሆኖ ሲያይ የነበረው። የዳንኤል መጽሐፍ ያጠናችሁ ወገኖች ካላችሁ በጣም ይመሳሰላል። የሕዝቅኤል መጽሐፍ ከዳንኤል ጋር ይመሳሰላል። ለነገሩ የሕዝቅኤል መጽሐፍ፣ የዳንኤል መጽሐፍ ከሕዝቅኤል ቀጥሎ ነው ያለው እና ብዙ የሚያመሳስላቸው ነገር አለና በብሉይ ኪዳን ካሉት ከነቢያት መጽሐፍ የእነዚህ የሁለቱ በጣም ልዩ ነው፣ ልዩ ነው በብሉይ ኪዳን ስታዩ ማለት ነው። በአዲስ ኪዳን ደግሞ የራእይ መጽሐፍ ስዕላዊ ነው። በጣም አንዳንዴ በመንፈሳችን ካልሆነ ልንረዳው የማንችለው፣ አንዳንድ ሰው እንደውም የራእይ መጽሐፍ በጣም ከባድ ነው ይላል። እውነት ነው፣ ከባድ ነው ለመረዳት የሚያስቸግሩ፣ በመንፈስ ካልሆነ ልንረዳቸው የማንችላቸው ብዙ ነገሮች የታጨቁበት መጽሐፍ ነውና እንግዲህ እንዳነበብነው ሕዝቅኤል ስሙ ይምታታብኛል፣ ምሕረት አድርጉልኝና ሕዝቅኤል ያየው ራእይ የጀመረው እንግዲህ ውሃ ከቤተ መቅደሱ ሲወጣ ነው። ጌታ ይባርክሽ። Thank you። ከቤተ መቅደሱ ውሃ ሲወጣ እግዚአብሔር በራእይ ያሳየው ነበርና በጣም የሚያስደንቀኝ ነገር ሕዝቅኤል እግዚአብሔር ከስንት ኪሎ ሜትር ቁጭ ብሎ ግን እስራኤል ውስጥ፣ ባቢሎን ውስጥ ቁጭ ብሎ እስራኤል ውስጥ የሚደረገውን ነገር ያደርገው ነበር። እንደውም በአንድ ወቅት እሱ ትንቢት የእግዚአብሔርን ቃል፣ ካህን ነው ብያችኋለሁ። የእግዚአብሔርን ቃል እያካፈለ በራእይ ምን ይታየዋል? አንድ ሰውዬ እየሄደ ወድቆ ሲሞት ያያል። ያ ሁሉ ይታየው ነበር እና ከዛ በኋላ ከሳምንታት በኋላ ሌላ መልእክት ያመጡ ሰዎች ሲነግሩት exactly እሱ እንዳየው ያ ሰው ሞቶ ወድቆ እንደሞተ ሁላ ያይ ነበርና አይደለም የእግዚአብሔርን ነገር የሚሆነውን ነገር ሁሉ አስባችሁታል? በብሉይ ኪዳን የሚኖር ነቢይ አይኑ የተከፈተለት የሚሆነውን ነገር አሁን እዚህ ቁጭ ብለን እንግዲህ የት ሀገር ልበላችሁ የተወለድንበት ምድር የሚሆነውን ነገር እያንዳንዱን ነገር እግዚአብሔር ሲያሳየን ማለት ነው። ክብር ለእግዚአብሔር ይሁንና ሕዝቅኤል በባቢሎን በመቶዎች በሚቆጠሩ ርቀት ነው ያለውና መንፈስ ቅዱስ ግን አይኖቹን ከፍቶለታል። መንፈስ ቅዱስ በመንፈስ እየወሰደ ያሳየዋል። በመንፈስ እየወሰደ ተመለሱ ይላል። በመንፈስ እየወሰደ ህዝቡን ይመክር ነበር እና ለህዝቡ ያጽናና ነበርና አሁን እዚህ ያነበብኩት ክፍል ላይ ይሄ የጀመረው የውሃ ከቤተ መቅደሱ የመውጣቱን ነገር እውነተኛ የሆነውን የገባንበትን የእግዚአብሔር መንግስትን የሚወክል ነው። የእግዚአብሔር ወንዝ ነው። ይሄ ተአምራዊ ወንዝ ነው። ከቤተ መቅደስ፣ ዛሬ ቤተ መቅደስ የለም ወገኖቼ። ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ እኛ ነን። ከኛ የሚወጣው የሚፈውስ ነገሩን እንግዲህ መንፈሳዊ ነገሩን ሳነጻጽረው ነው። በመንፈሳዊ ህይወታችን ውስጥ እየጨመረ ያለ የሚወጣ ጥልቅ የሆነ ኃይለኛ ነገር እግዚአብሔር ሊያስረዳን ነው ዛሬ ይህንን መልእክት ያመጣውና ይሄ ወንዝ የእግዚአብሔር ምሕረት ነው። ይሄ ወንዝ የእግዚአብሔር ኃይል ነው። ይሄ ወንዝ ከእግዚአብሔር ከምሕረቱ የሚፈስ ነው፣ የሚቆም አይደለም። እና ምን ይላል? ከቁርጭምጭሚቴ ይጀምራል ይላል እስከ ጉልበት፣ ከዛ ወደ ጥልቅ የሆነው ሰው ከጉልበት ከዛ ወደ ወገብ ወሰደኝ ይላል። እና ሲያስቡት በእግዚአብሔር ጅረት ሁል ጊዜ መዋኘት፣ ሁል ጊዜ መንፈስ ቅዱስ በዚህ ዓለም ያሉ ሀያላን መንግስታት እንኳን ሊያቆሙት አልቻሉ። አንድ ነገር ሊያስቆሙ ያልቻሉበት፣ ኮሚኒስቶች መጡ፣ ሮማዎች መጡ፣ መንፈስ ቅዱስን ለማቆም ብዙ ሞክረዋል። እኛ ጋር እንኳን አይደርስም ነበር እነሱ ቢያቆሙት ኖሮ። ግን አሁንም secular ዓለም ውስጥ ያሉ ስለ መንፈስ ቅዱስ ስታወሩ ምንድን ነው ዝም በሉ ዝም በሉ ነው የምትባሉት በስራ ዓለምም። እና ግን ይሄ የመንፈስ ውሃ የማይቆም ነው። ክብር ለእግዚአብሔር ይሁን። ይህ ደግሞ ያነበብኩላችሁ ኤፌሶን 4 ምን ይለናል? ለእኛ ለምናምን ይላል የተለካልን ምንድን ነው የሚለውን ነው የሚመልስልን። በእምነት በኢየሱስ እውቀት አንድ ላይ ሁላችን አንድ ላይ የክርስቶስን እውቀት ይዘን እዛ እግዚአብሔር ያየልን የከፍታው ቦታ ላይ እንድንደርስ ነው። እግዚአብሔር የሚለካልን ያንን ነው። ክብር ለእግዚአብሔር ይሁን። ቁጥር 13 ላይ በተለይ ሁላችን የእግዚአብሔርን ልጅ በእምነት ወደ ማወቅ ወደሚገኝ አንድነት እስክንደርስ ድረስ ወደ ክርስቶስ ሙላት ከፍታ ይለዋል። አይገርማችሁ? ምንድን ነው የክርስቶስ ኢየሱስ ሙላት ከፍታ? እስቲ አስቡት አንድ ደቂቃ። ምንድን ነው የክርስቶስ ኢየሱስ ሙላት ከፍታ? ግቡ ምንድን ነው? በእምነት በኢየሱስ እውቀት አንድነት ላይ መድረስ። ይሄ እውነት በቃ ወደ ክርስትና ብስለት የምንደርስበት ነው ወገኖች። የኢየሱስ ባህሪ ዓላማችን፣ የኢየሱስ ባህሪ ዋናው center፣ የህይወታችን central ክፍል መሆን አለበት። ይሄን መድረስ ከፈለግን በክርስትና እምነትና እውቀት ስናድግ ስንበስል እግዚአብሔር ኢየሱስን ይመስላሉ ይላል፣ ልጆቼን ይመስላሉ ይላል። ምክንያቱም የእግዚአብሔር ultimate goal ኡ በእግዚአብሔር ልጅ እምነትና እውቀት ላይ እንድንበለጽግ ነው፣ እንድናድግ ነው፣ እንድንወጣ ነው፣ እንድንለወጥ ነው። ክብር ለእግዚአብሔር ይሁን። ያ ውሃ ወጥቶ አልቀረም፣ ፈሰሰ ነው የሚለን። ክብር ለእግዚአብሔር ይሁን። ሁላችን በእግዚአብሔር ልጅ እምነት እውቀት እንድናድግ እግዚአብሔር ይፈልጋል። ወደ ሙሉ ሙላት እስክንደርስ ድረስ የክርስቶስ አካል ታንጽ ዘንድ ይላል። እያንዳንዳችን እያንዳንዳችን አስቡት individually፣ ከዛ ደግሞ as a body of Christ እንደ እግዚአብሔር አካል ደግሞ ሁላችን ያደግን። እኔ በጣም ስለዚህ ቤተክርስቲያን በጣም ጌታን አመሰግናለሁ። ብዙዎቻችን አገልጋዮች ነን። እኔ አሁን ወደዚህ pulpit እንግዲህ አንድ ዓመት ምናምን ይሆነኛል ወደዚህ pulpit ከመጣሁ። እዚህ ላይ አልምጣ እንጂ በልጆች አገልግሎት ነው ያለሁት። ብዙዎቻችሁ አገልጋዮች ናችሁ እዚህ church። ደስ ይላል። እግዚአብሔር ባርኮናል። ክብር ለኢየሱስ ይሁን። በአንድም በሌላም እናገለግላለን ጌታን። ግን ያ ብቻ አይደለም፣ ራስ ወደ ሆነው ወደ እሱ ወደ ክርስቶስ እንድናድግ በአካል ሙሉ ሆነን ጅማት አንድ ላይ ታስሮ እንደሚሰራ። አሁን እጄ ብቻ ቢያድግ ምን ጥቅም አለው? Unusual ነው አይደለ? ሐኪም ጋር ነው የምንሄደው። የሆነ አካላችን ብቻ ትርፍ ነው የሚባለው። ዝም ብሎ ወጣ አደገብኝ ወይ አፍንጫዬ ቢያድግ ያስቃል አይደል? Unusual ነገር ነው። ግን እንደ ጅማት እንደ ተያያዝን ሁላችን አብረን እንድናድግ፣ በጸሎት እንድናድግ፣ በቃል እንድናድግ፣ በክርስቶስ እውቀት እንድናድግ፣ በእውቀት ላይ ደግሞ እውቀት እየጨመርን እየጨመርን። ለዚህ ነው እኔ ጥቂቷን ያለችኝ ነገር ይዤ የምመጣው እዚህ። እያንዳንዳችን ለምን ክርስቶስ በእያንዳንዳችን ነው እያንዳንዳችንን የሚያንጸን። አንዳንዶቻችን አስተማሪዎች ነን፣ አንዳንዶቻችን ሰባኪዎች ነን፣ አንዳንዶቻችን ነቢያቶች ነን። እግዚአብሔር በሰጠው ጸጋ እያንዳንዱን አካሉን ያንጻል። ክብር ለእግዚአብሔር ይሁን። በመንፈሳዊ ዓለም የማይለካ ደስታ አለ።
Joy የሚለው መጽሐፍ ቅዱስ joy አለ። Joy in the Holy Spirit። በቃ መንፈስ ቅዱስ የሰጠን በቃ የሚንተከተክ ነገር ውስጣችን አንዳንድ ሰዎች አለ፣ በቃ ይንተከተካል ውስጣችን። በቃ I don't know how to say it፣ መግለጽ ያስቸግረኛል። ግን experience ስታደርጉት እና በየቀኑ ግን ያ ደስታ ውስጣችን ቢኖር አስባችሁታል? በምንም በቃ በምንም የማያዝ። እኔ ሁልጊዜ በ flight ስሄድ የማደንቀው አንድ ነገር አለ። አየር ላይ ሲወጣ እንትኑ አይሮፕላኑ አንዳንዴ እንዲሁም ጎጎጎጎጎጎ ይላል ዳመናው ላይ ሲሄድ እንደ ኮረኮንች ማለት ነው። እሱን ካለፈ በኋላ ግን no matter where you fly ፀሐይ ነው። ፀሐይን እያየ ነው የምንበረው። ወደ እንትንም ብንሄድ ፀሐይ ነው። ሁል ጊዜ በዛ ከፍታ ወገኖች፣ በዛ level፣ በዛ መንፈሳዊ level ደመናው ሳይዘን፣ ይሄ የሚይዘን ነገር ደመናው ኮርኮንቹ ሳይዘን በዛ እንድንበር ነው መንፈስ ቅዱስ የሚፈልገው። ክብር ለእግዚአብሔር ይሁን። እና ሰው በእግዚአብሔር ፊት በትህትና ሲመላለስ ሳይ ወይኔ መንፈስ ቅዱስ እላለሁ። መንፈስ ቅዱስ የነካው ሰው ያስታውቃል። ህይወቱ የከበረ ነው፣ የትህትና ነው፣ ዝቅ የማለት ነው። እውቀትን አይፈልጉም እንደዛ አይነት ሰዎች። በቃ ምንም ምንም ጌታን ዝም ብለው ያገለግሉታል። በቃ ያዳምጡታል፣ ለጌታ ይተውለታል። ኃይል የተሰጣቸው ከሱ ስለሆነ ክብር የሚመጣው በዛ ነው። ክብር ለጌታ ይሁን። እና ምልላችሁ ነው፣ እግዚአብሔር የጀመረው ይሄ ውሃ፣ በእኛ ውስጥ የፈለቀው ውሃ ልክ እንደ ቤተ መቅደሱ እንደ ጅረት አስቡት። ሁል ጊዜ የሚያስዋኘን፣ ሁል ጊዜ የሚያስኬደን፣ ሁል ጊዜ ደስታ ውስጥ እንድንኖር የሚያደርገን። እና በዚህና በሁለቱ ምልክቶች የጳውሎስ ተደጋጋሚ ነገር፣ ተደጋግሞ ጳውሎስ የሚያነሳው አንድ ነገር አለ። ኤፌሶንን ስታጠኑ በተለይ የሚናገረው አንድ ቁልፍ ነገር አለ። ያ የመንፈስ ቅዱስ ፍሬ ነው። ፍቅር ይላል፣ ፍቅር ይላል፣ ፍቅር ይላል፣ ፍቅር ይላል። ቁልፍ ነገር ነው። እና ይሄ ጳውሎስ በእግዚአብሔር መንፈስ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሷል። ሮሜ 5:5 ላይ ይሄ የተሰጠን የእግዚአብሔር መንፈስ ዝም ብሎ አይደለም፣ በፍቅር ነው። Deposit የሆነው በፍቅር ነው እና ስናወጣውም በፍቅር ነው ማውጣት ያለብን። Cash machine ሄዳችሁ ታወጣላችሁ አይደል? Deposit ካላረጋችሁ አታወጡ። Deposit የሆነውን ስለምታውቁ ነው። ስለዚህ ያ ፍቅር በልባችን deposit ሆኗል። No matter what አገልግሎትም ይሁን ምንም ይሁን ስናወጣ የምናወጣው በፍቅር ይሁን። ፍቅሩ የምግባችን ምንጭ ነው። በቃ ፍቅሩ መሰረታችን ነው። ጥረታችን፣ ቅንነታችን እንዳለ ሆኖ ግን ፍቅር ከሌለበት የለም፣ ሁሉ ነገር ስር የለውም። እና በክርስቶስ ፍቅር ማደግ፣ በክርስቶስ ፍቅር ያደገ ሰው ነው በእንደዚህ መዋኘት የሚችለው። መንበርከክ ይችላል፣ መጸለይ ይችላል፣ መማለድ ይችላል፣ ማዘን ይችላል። እኔ እንደውም ይህንን ስዘጋጅ የሚገርማችሁ ነገር መንፈስ ቅዱስ በስመ አብ ጌታ ኢየሱስን እንዴት ነው የምንመስለው፣ እንዴት ነው ብዬ አሰብኩት። ወደ እሱ እንዴት ነው የምናድገው የሚለውን ነገር meditate ሳደርግ ክርስቶስ እኮ አልቅሷል። ማልቀስ ራሱ እኮ አንድ እንትን ነው። አላዛር ሲሞት ትዝ ይላችኋል። አለቀሰ፣ አዘነ፣ አዘነላት፣ አለቀሰላት ለኢየሩሳሌም ይላልና ስለ ኤፌሶን ሰዎች ክርስቶስን ሲቀበሉ ከኃጢአት ባርነት እንዴት እንደወጡ፣ አዲስ ሕይወት እንዴት እንደጀመሩ፣ በኢየሱስ ውስጥ ያለውን መሰረታቸውን ሁሉ ተምረዋል። ኢየሱስ የተማርነው ነገር ብቻ አይደለም ወገኖቼ፣ ተምረን አውቀን ተረትረን የምንለው ነገር አይደለም። ግን ሁል ጊዜ እሱ ትምህርት ቤት ውስጥ መኖር አለብን። የምንኖረው ነው እንጂ ተምረን በቃ ተምሬያለሁ ብለን የምንወጣበት አይደለም። ትምህርቱ የእድሜ ልክ ነው፣ ሴሚስተር የለውም። እንደዚህ ልበላችሁ የምንማር ሰዎች። እና ዋናው ርዕሰ ጉዳዩ ክርስቶስ ነው። ስለ ክርስቶስ መረጃ ማግኘት ሌላ ነው፣ ክርስቶስን ማወቅ ሌላ ነው። እግዚአብሔር የጠራን ክርስቶስን personally እንድናውቀው ነው። የእምነት ህይወት ይሄ ነው። በቃ ይሄ መልእክት እንዴት እንደተቀበልኩት ልንገራችሁ። አስቱ የመጣች ጊዜ ታስታውሱ እንደሆነ እዚህ መድረክ ላይ በዝማሬዎቿ መሀል ስለ ሕዝቅኤል 47 ትናገር ነበር።
የነበራችሁ ወገኖች ታስታውሳላችሁ ብዬ አምናለሁ። እና ስትናገር ለዮሴፍ የተለካለት በእስር ቤት መጣል ነው፣ መካድ ነው፣ እስከ እስር ቤት ተጥሎ መረሳት ነው። ለጌታ ለኢየሱስ ደግሞ የተለካለት መካድ ነው፣ መገፋት ነው፣ እስከ መስቀል ሞት፣ እስከ ሲኦል መውረድ፣ ከዛ በኋላ ደግሞ ለእኛ ሕይወትን መስጠት ነው የተለካልን አለ ትል ነበር በውስጧና ይሄ ቃል ያዘኝ፣ ውስጤን ያዘኝ። አንዴ የገባ ውስጤ ሳምንት ሙሉ ውስጤ የተቀመጠ መንፈስ ቅዱስ ምንድን ነው ለእኛ የተለካልን አልኩት። ጌታ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በመስቀሉ ላይ ተፈጸመ ብሎናል። መከራችንን፣ ችግራችንን፣ ስቃያችንን በዚህ ዓለም ምንም promise አላረገልንም ጌታ። ወገኖች፣ በዓለም ሳላችሁ መከራ አለባችሁ ብሎናል። እኔ ግን ዓለምን አሸንፌዋለሁ። አሸንፎልናል። መከራ በወደቀ ዓለም ስለምንኖር መከራ አለ። እኔ እግዚአብሔር በመከራ ያስተምራል የሚል ትምህርት አላምንም። እናንተ እንኳን ልጆቻችሁን በመከራ አታስተምሩ። እንኳን እግዚአብሔር አንድ ልጁን ልኮ መስዋዕት የሆነልን ቀርቶ በመከራ ውስጥ እናልፋለን፣ በመከራ ውስጥ እንሰራለን። እግዚአብሔር ግን አይደለም ይሰራን፣ መከራው ይሰራናል። እግዚአብሔር ግን ያንን እየቀየረ እምነታችንን እያጠነከረ ወደ እሱ እንድንጠጋ እሱን እያደረገ ነው። እና ይሄን እያሰብኩ ጌታ ምንድን ነው ለእኛ ለክርስቲያኖች የተለካልን አልኩት። ክርስቶስን ወደ ክርስቶስ ማደግ ነው። እግዚአብሔርን መምሰል ነው። ልጁን ኢየሱስን እንድትመስሉ ነው የተጠራችሁት አለኝ። ይሄንን ቃል በጣም chew እያደረኩ ልቤ እየሞላ እየሞላ ባለበት ሰዓት ነው ፓስተር text አድርጎ ቃል ብታካፌን ሲለኝ ውስጤ already ይሄ እየተብሰለሰለ ነው። ከዛ በኋላ ይሄ የኔ message ነው ወይስ የጉባኤው ነው የሚለውን እንትን ለማድረግ ጊዜ ወሰድኩ። በሞላኝ ቁጥር በሞላኝ ቁጥር የሚመጣው ይሄ ነው። እና እግዚአብሔር ወደ ሕዝቅኤል ስንመለስ እግዚአብሔር ልቡን እንድናውቅ የተሰበረውን ልባችንንና አመፀኛውን ዓለም ለመፈወስ የሕይወትን ወንዝ መንፈሱን ዛሬም ሊሞላን ይፈልጋል። ወደ እሱ በመጠጋት የወንዙ ምንጭ እግዚአብሔር ነው። የመገኛው ምንጭ እግዚአብሔር ነው። ከቤተ መቅደስ ነው የወጣው ውሃው ወገኖቼ። የውሃው ምንጭ ወደ ምስራቅ መፍሰስ ጀመረ ይላል። እንደገና ደግሞ የምስራቁ በር፣ ይህንን ቃል በነገራችን ላይ ራእይ 22 ላይም ታገኙታላችሁ። ስለሚፈሰው ውሃ ይናገራል። በሰሜኑ አወጣኝ ይላል። አመጣኝና ወደ ወንዙ ዳር መለሰኝ። ውሃው ለሕዝቅኤል በጣም ጥልቅ እንደሆነ መሻገር እስከማይችል ድረስ በታወቀው ጊዜ ነው የሚያስጎበኘው መልአክ ከወንዙ አውጥቶ ወደ ዳር መለሰኝ ይላል። ሕዝቅኤል ስላየው ስላጋጠመው ነገር በጥንቃቄ እንዲያስብ ነው የጠየቀው። ውሃ ወገኖቼ ሕይወት ነው። በመንፈስ ቅዱስ ደግሞ ውሃ በሕይወታችን የምንኖርበት ነገር ነው። በረከት፣ ፍሬያማነት ያለው ውሃ፣ ውሃ ከሌለ ሕይወት የለም አይደል? እግዚአብሔር የፈጠረውን ፍጡር እንኳን በውሃ ነው አይደለ የሚያኖረው። እግዚአብሔር እንኳን ለነሱ ያስባል። እና እኔና እናንተ ደግሞ በእግዚአብሔር ነገር በመንፈስ የምንኖርበት ብቸኛው ነገር መንፈስ ቅዱስ ነው። መንፈስ ቅዱስ ከሌለ ባዶ ነን። We are nothing። መንፈስ ቅዱስ ስላለ ነው ቁጭ ያላችሁት እዚህ የእግዚአብሔርን ቃል ለመስማት። እና በሕዝቅኤል ራእይ ውስጥ ውሃ ከቤተ መቅደሱ እየፈሰሰ፣ ቤተ መቅደሱ የራእዩ ማዕከል ነው። እኛ የቤተ ክርስቲያን ራእይ ነን። ራእይ የሚወጣው ከቤተ ክርስቲያን ነው፣ ከኛ ነው የሚወጣው። መሻገር የማልችለው ወንዝ ሆነ ይላል። ውሃው በጣም ጥልቅ ነበርና የወንዙ ጥልቀት በኃይለኛ ፍጥነት መጨመር ወንዙ እሱን trust እንዲያደርግ ነው ያደረገው። ይለካለታል፣ ይገባል፣ ይለካለታል፣ ይገባል፣ ይለካለታል፣ ይገባል። በጣም interesting ነገር በአብዛኛው ዋናተኞች ልንገራችሁ፣ በአብዛኛው ዋናተኞች ዋና ውድድር አይታችሁ የምታውቁ? አዎ፣ ሁሉም ይገባሉ አይደል? በምንድን ነው የሚለዩት? በምንድን ነው የሚለዩት? በጭንቅላታቸው።
ጭንቅላታቸው አይገባም። የሚዋኝ ሰው ጭንቅላቱ አይገባም አይደለ? አውጥተው ነው የሚዋኙት። ኦኬ፣ ዲፕ የሚዋኙ አሉ፣ ግን በውድድር ጊዜ ግን የሚለዩዋቸው ጭንቅላታቸውና ለምን አስፈላጊ እንደሆነ ታውቃላችሁ? አይደንቲፋይ ለማድረግ ከስር ቢያዩዋቸው እግር ነው የሚታየው። ልክ እንደዚሁ እና እግዚአብሔር በመንፈስ ቅዱስ ሲሞላንም ሲጠቀመንም ማናችን አንታይም። የሚታየው ራስ የሆነው ክርስቶስ ብቻ፣ እሱ ብቻ ነው የሚታየው። በመንፈስ ቅዱስ የተሞላ ሰው፣ በመንፈስ ቅዱስ ድዌል የሚያደርግ ሰው፣ በመንፈስ ቅዱስ የሚመላለስ ሰው ክርስቶስ በላዩ ይታያል። ልክ እንደ ዋናተኛው። ክብር ለእግዚአብሔር ይሁን። እና ይሄ የቤተ መቅደስ ራእይ በኢየሱስ ተፈጽሟል። አማኑኤል ከኛ ጋር ሆኗል። እግዚአብሔር ስጋ ሆኖ በመካከላችን ልጁን ልኮ፣ ዮሐንስ 1:14 እንደዛ ነው። ልጁ ስጋ ሆኖ በመካከላችን ተገልጧል እና ደሙን በማፍሰስ ከሙታን በመነሳት ክርስቶስ ለእኛ ፍጹም ቤተ መቅደስ ሆኖልናል። ዮሐንስ 2 ከ13 እስከ 22 ድረስ አጥኑት እናንተ። እና ጉዟችን በመንፈስ ቅዱስ ተጀምሯል። ቤተ ክርስቲያን ተወልዳለች። በገባን በዚህ በክርስቶስ ህንፃ ግን እንደ እናት ወይም እንደ አባት እናንተ ራሳችሁ እኮ ልጆቻችሁን ትለቃላችሁ እንዴ? ዋና ላይ ጅው ብለው እንዲገቡ ታደርጋላችሁ? ቀስ ብለው ነው አይደል? እያለማመዳችሁ እግራቸውን ከዛ ጉልበታቸውን በደንብ መዋኘት ሲችሉ ትለቋቸዋላችሁ። መንፈስ ቅዱስም እንደዚህ ነው ወገኖቼ። ስንወለድ እግዚአብሔር ወደ ጥልቁ ነገር ወዲያው አያስገባንም። ቀስ እያለ ነው ይለካልናል። ቀስ እያለ ነው ያስጠጋናል። ቀስ እያለ ግን ትረስት ማድረግ አለብን። The more time we have with the Holy Spirit, Holy Spirit ን በተጠጋን ቁጥር፣ ባመንነው ቁጥር፣ ጊዜ በሰጠነው ቁጥር፣ ዲቮሽን ታይማችንን በጨመርን ቁጥር ቁርጭምጭሚታችን ድረስ የማይደርስበት ምንም ምክንያት የለም። የሕክምና ሳይንስ የምታጠኑ ሰዎች አላችሁ ወይም ያጠናችሁ ሰዎች የሰው ኃይል የቱ ጋር እንዳለ ታውቃላችሁ? ፓወር ሃውስ ነው የሚሉት። የሰው ልጅ ፓወር ሃውስ እዚህ ነው የሚመስለኝ እኔ፣ ጭንቅላታችን ላይ ነው የሚመስለኝ፣ ግን አይደለም፣ ወገባችን ላይ ፓወር ሃውስ ነው የሚሉት። ምክንያቱም የታችኛው የሰውነት ክፍላችንንና የላይኛውን የሰውነት ክፍላችንን የሚይዘው ወገባችን ነው። ሰዎች ራሳቸው ከባድ ነገር ለመሸከም ሲፈልጉ ታያላችሁ አይደል? ከባድ እንትን የሚያነሱ ሰዎች ወገባቸውን በጣም ነው የሚያስሩት። እንደውም አያነሱም ስትሉ ያነሳሉ። ጥንክር አድርገው ነው ወገባቸውን የሚያስሩት እና አካል ማጠንከሪያ ሰፖርት ያደርጋል። እኔ ወገቤን አሞኝ ስለማውቅ አውቀዋለሁ። እና ወገባችን ከተያዘ መራመድ አንችልም፣ መተኛት አንችልም፣ ምንም ማድረግ አንችልም። እንደውም አውቃለሁ ፓራላይዝ የሆኑ ሰዎች በወገባቸው ምክንያት እጃቸው እንኳን የማይሰራ። ወገብ በጣም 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 አስፈላጊ ነገር ነው። መጽሐፍ ቅዱስ ደግሞ ታጠቁ ከሚለን ነገር አንዱ በእግዚአብሔር እውነት ቀበቶ አድርጉት የእግዚአብሔርን እውቀት፣ ቀበቶ አድርጉት የእግዚአብሔርን እውነት ነው የሚለን ሁል ጊዜ። ኢሳይያስ 11 ራሱ ምን ይላል? ጽድቅ የወገቡ መታጠቂያ ነው፣ ታማኝነትም የወገቡ መታጠቂያ ነው ይላል ስለ ኢየሱስ ሲናገር። መሲሁ ኢየሱስ ጽድቅና ታማኝነትን ይዞልን የመጣው ለምን? በቃ ተልኳችን በመለኮት እንዲሆን ሁል ጊዜ እሱን የምንታጠቅ ከሆነ፣ ሁል ጊዜ ወገባችን እውነት ካለበት ፍትህ እናመጣለን። ክብር ለኢየሱስ ይሁን። ሁላችን ፍቅርን፣ ስምምነትን፣ ደስታን ሁሌ እንፈልጋለን አይደል? እንደሚሉት በቃ ሁሉ ሰው እኛማ ምን ያህል፣ እኛ ክርስቲያኖችማ ምን ያህል እቺ የተጠማች ነፍሳችን ህይወት ሰጪን ውሃ ትፈልጋለች ሁል ጊዜ። ይህን ውሃ ደግሞ የዘላለም ህይወት የሰጠን ምንጩ የሆነው ኢየሱስ ከኛ ጋር አለ። ሕዝቅኤል እነዚህ ነገሮች ይናገራል። መለሰኝ፣ መራኝ፣ አወጣኝ፣ አሻገረኝ ይላል። ወገኖቼ መንፈስ ቅዱስ ይመልሳል፣ ይመራል፣ ያወጣል፣ ያሻግራል። ክብር ለኢየሱስ ይሁን። እና ሕዝቅኤል ይህ ከመሆኑ ከ1000 ዓመት ገደማ በፊት እኔና እናንተ በወንጌል እንዴት እንደምንጥለቀለቅ አይቶናል። ክብር ለኢየሱስ ይሁን። ይቺን ዓለም አይቷታል።
ከቤተ መቅደስ ምን እንደሚወጣ አይቷል። መንፈስ ቅዱስ ወደ እግዚአብሔር ቤት ሲፈስ፣ ቤተ ክርስቲያን ስትወለድ ታውቃላችሁ። ዛሬ ከዚህ ስትወጡ አንዳንዶቻችሁ በሰሜን ትወጣላችሁ፣ አንዳንዶቻችሁ በምስራቅ ትወጣላችሁ። ክብር ለኢየሱስ ይሁን። ቤተ ክርስቲያን መንፈሳዊ ቦታ ናት። እግዚአብሔር መንፈሳዊ ቦታ እንድትሆን ነው የሚፈልገው። ለቤተ ክርስቲያን ያቀረበው ምስል ይሄ ነው። በቃ የፈውስ ቦታ፣ ከቦታው እንዲፈወስ፣ እንዲወጣ፣ ለሁሉ ማህበረሰብ፣ ለሁሉም ሰው ልጅ በተባለው ሁሉ ላይ። ክብር ለኢየሱስ ይሁን። እግዚአብሔርን መምሰል ወገኖቼ፣ ኤፌሶን 5:1 እና 2 ላይ ምን ይላል? እግዚአብሔርን የምትከተሉ የምትመስሉ ሁኑ ይላል። በጣም የሚገርም ነው። ቀላል ይመስላል ሲነበብ ሀሳቡ፣ ግን imitate ይለዋል መጽሐፍ ቅዱስ። Imitating፣ imitate ማድረግ፣ እንደተወደዱ ልጆች እግዚአብሔርን ምሳሌ ተከተሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የእግዚአብሔር ምሳሌ ርኅራሄ፣ ደግነት፣ ይቅር ባይ፣ አፍቃሪ ነው። በቃ ክርስቶስ ለኛ ያለውን ፍቅር ያሳየው በዚህ ነው። ክብር ለእግዚአብሔር ይሁን። እኔ በጣም embarrass የሚያደርገኝ አንድ ነገር አለ። ያለ ነዳጅ መኪና መንዳት አይታችኋል። ሰዎች ነዳጅ ሲያልቅባቸው መንገድ ላይ ሲገፉ ምናምን በጣም embarrass የምሆነው በሱ ነው። በቃ መጀመሪያ መኪና ውስጥ ገብቼ የማየው ፔትሮል አለኝ፣ ነዳጅ አለኝ የለኝም ነው። ፍቅርም እንደዛ ነው። አይገርማችሁ? ፍቅር ከሌለ የፈለገ አሪፍ መኪና ቢኖራችሁ ምን ቢኖራችሁ ነዳጅ ከሌለው አትነዱት፣ ይቆማል። ለመገፋት ራሱ አንዳንዱ አሁን ቴስላ ምናምን አይገፋም። አይቼ አውቃለሁ ሰዎች ቴስላ ቆሞባቸው መግፋት ራሱ አንዳንዱ እንደውም ይሄ ጊሩን እንትን አድርጋችሁ ይሽከረከራል ቁልቁለት ላይ። የክርስቲያን ሕይወትም እንደዛ ነው። ፍቅር ከሌለ ሴት ትቆማለህ። ሃሌሉያ። ዮሐንስ 8 ላይ ጌታ ምን አለ? አንድ ጊዜ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። የካህናት አለቆችን አያቸው አያቸውና እናንተ የአባታችሁ ምኞት ልታደርጉ ትፈልጋላችሁ። እርሱ ከመጀመሪያም ነፍሰ ገዳይ ነበር። በምን አየ? Of course በመንፈሱ አይተዋል። ግን ስራቸው ኮንፍሮንት ያደርጋቸው ነበር። እና ስራችን የክርስቲያን ስራ ፍቅር ሊሆን ይገባል። ኢየሱስ እውነትን ከመቀበላቸው ጀርባ ያለውን ልብ፣ እርሱን ለመግደል ያላቸውን ፍላጎት ሲያይባቸው ማለት ነው። እናንተ የእግዚአብሔር ልጆች ናችሁ የሚለንም በዛ ነው። የእግዚአብሔር ልጆች ተብለን ከተጠራን ክርስቶስ በእኛ ላይ ሊታይ ይገባል። ቤትሆቨን የሚባል የሙዚቃ composer የምታውቁ በጣም famous ነው። የሙዚቃ composer ነው፣ ጀርመናዊ ነው። የሚገርማችሁ ነገር ይሄ composer composer ብቻ ሳይሆን ፒያኖም ይጫወታል። እሱ እዚህ Symphony House ምናምን የሚባለው ብትሄዱ የእሱ ሙዚቃ ነው እንትን የሚለው። አባቱ የሙዚቃ አስተማሪው meditate እንዲያደርግለት በጣም ይፈልግ ነበር። ከዛም የተነሳ ምሳ እንኳን አይሰጠውም። 6 o'clock የገባ ይቆልፍበታል በሩን፣ ፒያኖ ሲጫወት እንዲውል ከ6 እስከ 6 PM ከጠዋት ጀምሮ እስከ ማታ ፒያኖ ተለማመድ ይለዋል። Meditate your teacher. That's how he become famous። አይገርማችሁ? Famous የሆነው በዛ ምክንያት ነው። አባቱ ያንን በታሪክ ይሄ ይታወቃል ብሎ አልገመተም። ግን ያ የተጠቀመበት ነገር ሰውየውን የት ደረሰው? የት ጥግ አደረሰው? ከአስተማሪውም አበልጦ አሁን በዓለም ላይ እሱ የደረሰበት የሙዚቃ composer ማንም የለም። ቤትሆቨን ተብሎ ነው እንደውም እንትን የሚለው። እና ክርስቶስ እንደወደደን ወገኖቼ፣ ራሱን እንደሰጠን እኛም ደግሞ እሱን meditate እንድናደርግ፣ ይሄ ደግሞ በመንፈስ የሚሆን ነው። ክብር ለእግዚአብሔር ይሁን። ቅድም ወንድሜ ሲያነበው ነበር። ለእግዚአብሔር የመዓዛ ሽታ አድርጎ ራሱን እንደሰጠ ራሳችሁን አቅርቦ መስዋዕት አድርጋችሁ ማገልገል፣ መስዋዕትነት መክፈል፣ ፍቅርን በታማኝነት ማሳየት የሚጨምር ነገር ነው። አንድ ላይ የሚቆም ነገር አይደለም። እና አንደኛ ተሰሎንቄን ባነበው ደስ ይለኛል። ይሄ በጣም fascinate አድርጎኛል ከዚህ መልእክት ጋር።
አንደኛ ተሰሎንቄ ምዕራፍ 1 ከ4 እስከ 8 እናነበው። ከኔ ጋር አላችሁ? ሃሌሉያ። ከ4 እስከ 8። ሃሌሉያ። ሃሌሉያ። ምዕራፍ 1። በእግዚአብሔር የምትወደዱ ወንድሞች ሆይ፣ እንደተመረጣችሁ አውቀናልና ወንጌላችን ይላል በኃይል በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበር ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ በመንፈስ ቅዱስ ደስታ ተቀበላችሁ፣ እኛንም ጌታንም የምትመስሉ ሆናችሁ ይላል። Amazing። ጳውሎስ ለተሰሎንቄ ሰዎች አስደናቂ ህይወታቸው እንዴት እንደተቀየረ፣ እንዴት መንፈስ ቅዱስ ገብቶ ውስጣቸውን touch አድርጓቸው life ኣቸው እንዴት እንደተቀየረ ባየ ጊዜ ነው። በቃላት አይደለም ይላል። በቃላት ብቻ አይደለም፣ በመንፈስ ቅዱስ በኃይል በጥልቅ እምነት ወደ እናንተ መጥተዋል ይላል። ጳውሎስ ሲላስና ጢሞቴዎስ ናቸው። ታስታውሳላችሁ አይደል? ወንጌልን የሰበኩላቸው ተሰሎንቄ ቤተክርስቲያን የተወለደችው ያኔ ነው። እና ሐዋርያት ሥራ ምዕራፍ 17 ላይ ዝርዝሩን እዩት። ጳውሎስ ምኩራብ ገብቶ አገለገላቸው፣ convert ሆኑ ብዙዎች። እንደውም ብዙ ግሪኮችና ታዋቂ ሰዎች ሁሉ ጌታን የተቀበሉበት ጊዜ ነው። እና ግን ደህና ሁኑ ብሎ አልሄደም። They were there. Life ኣቸውን ያዩ ነበር፣ አብሯቸው ቆይተዋል። ስለዚህ እኛን እንትን ሲል በህይወታቸው እምነትን፣ ፍቅርን፣ ተስፋን ሁሉ አሳይተዋቸዋል፣ ምሳሌ ሆነዋቸዋል። እና ወገኖቼ ወደ ሕዝቅኤል 47 ልመልሳችሁና ወደዚህ ወደዛ እያልኩ ነው፣ I know፣ ግን በእነዚህ ዛፎች ላይ ፍሬያቸው ይላል ለሕዝብ መብል ይሆናል፣ ቅጠላቸው አይረግፍም፣ ፍሬውም አያልቅም፣ እንደ ወንዙም አዲስ ፍሬ ያደርጋል ይላል። ውሃውም ከመቅደሱ ወጥቶ ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል። ልክ እንደዚሁ ተጽዕኖ የምናሳድር ነው የምንሆነው። ዛሬ መንፈስ ቅዱስ እንዲነካን እንፍቀድለት ወገኖቼ። ልካችን ወደ ክርስቶስ መድረስ ነው። ዮሐንስ 1:16 እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ አግኝተናል ይላል መጽሐፍ ቅዱስ። ያልተቀበለ የለም። ክርስቶስ ሙላት የእግዚአብሔር ጸጋ መቀበል የሚያቋርጥ ነገር አይደለም። ልክ እንደሱ መንገድ ነው። በቃ በእግዚአብሔር እውቀት የምንሞላበት፣ እግዚአብሔር ደግሞ 100% እነግራችኋለሁ ፈቃዱ ይሄ ነው። በዚህ መጽሐፍ ላይ የተጻፈልን ሁሉ እንድናውቅ ነው የተጻፈልን። ይህን እኮ ይዘነው አንሄድም። እኔ አንዳንድ ቀን እሳሳለታለሁ። ወይኔ ጌታ፣ ወይኔ ይህንን ሳላጠና ልትመጣ ነው። እዛ እኮ አይጠናም። በቃ ገባን እኮ፣ ጌታ ሲመጣ ገባን። ይሄ የፍቅር ደብዳቤ ነው። እዚህ እያለን ነው ማንበብ ያለብን፣ ሳናነበው ሳልጨርሰው። እና የጸጋ ህይወት መንገድ እግዚአብሔር ለብዙ ነገር ለብዙ ነገር የሚያዘጋጅበት ነው። እና እግዚአብሔር በፈቃዱ እውቀት እንድንሞላ ይፈልጋል። እግዚአብሔር የፈቃዱን አደራረጉን እንድናይ፣ እርሱ ሰውነቱን፣ ባህሪውን፣ ትእዛዙን በህይወታችን አስደናቂ ነገር ይሆናል። እና ይሄ ሀሳብ ቆላስያስ 2:9 ላይ ያላችሁ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። እና የእግዚአብሔር ሙላት ክርስቶስ ነው። ክርስቶስ ደግሞ እኛን ህይወቱ ሙላት እንድንሆን ይፈልጋል። የእግዚአብሔር ሙላት ያ ስለሆነ ጳውሎስ ክርስቲያኖችን በእግዚአብሔር ሙላት በኢየሱስ ክርስቶስ ህይወት እንድንለማመድ ይሄንን ይፈልጋልና we are invited to be partakers of his divine nature። የእሱ divine nature partaker እንድንሆን available ነው። 24 24/7 available ነው የእግዚአብሔር መንፈስ ይሄን ሊያደርግ። እና ይሄ ቃል ኪዳን የሰጠን ጌታ የእግዚአብሔር እውቀት ደስታችን፣ ኃይላችን፣ ልጁን የመምሰል መንገዳችን ይሄ ነው። ክብር ለጌታ ይሁን። ይሄ መልእክት እውቀት እንድንቀበል ሳይሆን፣ በፈቃዱ ብርሃን እንድንመላለስ ብቻ ሳይሆን ወገኖቼ፣ የህይወታችን መንገድ ይሄ ወንዝ የቆመ ሐይቅ አይደለም፣ የሚሄድ ነው፣ የሚንቀሳቀስ ነው። ወንጌልም የሚሄድ ነው፣ የሚንቀሳቀስ ነው፣ የሚቆም አይደለም። በነፍሳችን ውስጥ ያለው ጸጋ በእግዚአብሔር ሙላት ውስጥ ስንሆን ወንዙ ሲፈስ ቁመቱ እየጨመረ እየጨመረ፣ አንዳንዶቻችን በቃን ብለን ይሆን እዚህ ጋር ደርሶ ቁርጭምጭሚት ጋር ብቻ። ይሄ ብቻ አይደለም። እግዚአብሔር እዚህ ድረስ እንድንዋኝ ይፈልጋል። የሚገርማችሁ ነገር በመንፈስ ስንዋኝ ነው አሳዎቹን የምናየው። ቅድም ያነበብኩላችሁ አሳዎች አሉ አለ። አሳ የወንጌል ምሳሌ ነው። ያልዳኑ ሰዎችን የምናጠምደው በመንፈስ ስንዋኝ ነው። በመንፈስ ስንወጣ ነው የምናየው አሳውንም። ካልዋኘን እንዴት እናያለን? ውስጥ ካልገባን፣ በእግዚአብሔር ዓለም ውስጥ ካልገባን እንዴት እናያለን? ያ ነው የተጨነቀውን የምናይበት፣ አሳዎቹን የምናይበት። በሰሜን ይሁን በደቡብ ይሁን ቤትም ቦታ እንሂድ ወገኖቼ፣ እግዚአብሔር ያሳየናል። በመንፈስ የምንዋኝ ከሆነ ያ ሙላት ነው፣ ያ ከፍታ ነው እግዚአብሔር ለኛ ያሰበልን። በእነዚህ ሶስት ሀሳቦች ሀሳቤን እጠቀልላለሁ። የመጀመሪያው የእግዚአብሔር መንፈስ ለሁሉም available ነው፣ የተትረፈረፈ ነው። ሁለተኛው ቦታ ጊዜ ከሰጠነው ሊመራን willing ነው። ይመራናል፣ ይለካልናል፣ ይወስንልናል። ምክንያቱም ወሰኑ ክርስቶስ ስለሆነ። ሶስተኛው እምነት ነው። በቃ ወገባችን ላይ ደርሶ እንድንዋኝበት እንድንገባ። ምክንያቱም ውሃ ብቻ ሳይሆን የሚዋኝበት አሳዎቹን በመንፈስ የምናይበትን ቦታ ላይ እንድንደርስ ነው። ለተወሰነን ሰዎች ብቻ አልተሰጠም። ይሄ የወንጌል ጥሪ ለሁላችንም ነው። እና አንድ ቀን እኮ በመንፈስ ያለመሞላታችንም እኮ ነው ሰዎች ወደ ሲኦል እየሄዱ ምንም የማይመስለን። ልክ ነኝ? በመንፈስ ስንሞላ ግን እናያለን። እግዚአብሔር የሚያየው እናያለን። ዛሬ እኛን ነው ጌታ ቢኖር፣ እዚህ ቦታ ቢኖር ለስንቱ ያለቅሳል፣ ለጠፉት ያለቅሳል። በእግዚአብሔር ነገር መጠንከር ያስፈልገናል። መቆፈር ያስፈልገናል። መዋኘት ያስፈልገናል። መንፈሳዊ ዋና ነው ምላችሁ። በመንግስቱ ሚስጥር ውስጥ መደበቅ አለብን። ያ ነው ዛሬ መንፈስ ቅዱስ ግቡ፣ የእግዚአብሔር መንፈስ እንዲመራን እንፍቀድ። ጌታ ራሱን እየገለጠልን ጥበብን ማስተዋልን እየሰጠን ደግሞ የበለጠ እንድንራብ እግዚአብሔርን ወደ ማወቅ። የዘላለም ሕይወት ማለት እዚህ የሚቆም አይደለም፣ የሚቀጥል ነው። በጸሎት መትጋት፣ ሁሉንም በእግዚአብሔር ቸርነት። እኔ ጥቂት ደቂቃዎችን አስቀራለሁ፣ መልእክቴን ጨርሻለሁ። ፓስተር ግን በዚህ ሀሳብ እንዲጸልይልን እፈልጋለሁ። ምክንያቱም እግዚአብሔር ቃሉን ላከ ፈወሳቸው ነው የሚለው። እውቀት ብቻ አይደለም፣ እውቀት ብቻ እንዳይሆንብን። God is available። የእግዚአብሔር መንፈስ ዛሬም available ነው። ሙላኝ፣ ቅድም እንደሰማነው ዝማሬ ተቆጣጠረኝ። የእግዚአብሔር መንፈስ እንዲቆጣጠረን እንዲመጣ እኔንም ጨምሮ ፓስተር እኔም እንዲጸለይልኝ እፈልጋለሁ። ምክንያቱም እግዚአብሔር ሲመጣ የለካልን ልክ ላይ አልደረስንም። እኔ መልእክቱ ሲመጣ ለእኔ ነው ብዬ ነበር። ምክንያቱም እየበዛ እየበዛ ሲሄድ ለጉባኤ እንደሆነ ግን ሳውቅ I want to save some time። እግዚአብሔር በዚህ እንዲጸልይልን የምትፈልጉ ወገኖች ወደዚህ ነው። ጌታ available ነው። ቃሉን እንደዚሁ ዝም ብሎ አልሰጠም፣ ይሞላናል። የምንዋኝበትን የመንፈስ መንፈሱ available ነው። መንፈስ ቅዱስ እግዚአብሔር ወገኖቼ ለሕዝቡ ስለሚራራ ነው። ለሕዝቡ ግድ ስለሚለው ነው እንዲህ አይነት ነገር እንድንለማመድ የሚፈልገው። እና ፓስተርን ወደዚህ ጠራዋለሁኝ፣ ይጸልይልናል።